አክብሮታዊ ሰላምታችን በያላችሁበት የዓለም ዳርቻ ይድረሳችሁ። የተወደዳችሁ የአንድ አፍታ ቤተሰቦች፣ ከአንድ አፍታ ላሁን የተደመጡና የተመራረጡ ትኩረት የሚሹ ወቅታዊ መረጃዎችን አጠናቅረናል። ዋና ዋናዎቹን እናስቀድም። በአማራ ክልል ውጊያዎች እንደቀጠሉ ናቸው። በኢትዮ ሱዳን ድንበር የፈነዳው የመተማ ውጊያ ሲቀጥልም በአራቱም የክልሉ ቀጠናዎች ከፍተኛ ውጥረት መፋጠሩም ተሰምቷል። ከአንድ ዓመት በላይ ከፍተኛ ትንቅንቅ እያደረጉት ሁለቱ ተፋላሚ ኃይሎች በአራቱም የክልሉ ቀጠናዎች አሁንም እንደተፋጠጡ ናቸው። በጉዳዩ ላይ ከመንግስትና ከፋኖ ኃይሎች በኩል የወጡ መረጃዎች አሉ፣ እናስቃኛችኋለን። የኢትዮጵያና የሶማሊያን ውጥረት ተከትሎ አሁንም አዳዲስ መረጃዎች እየተሰራጩ ይገኛሉ። ሶማሊያ በኢትዮጵያ ላይ ከበድ ያለ ክስን አሰምታለች። ከኢትዮጵያ ወደ ሶማሊያ የገባው ከፍተኛ የጦር መሳሪያም ሶማሊያን ክፉኛ ያበሳጨ ክስተት ሆኗል። በጉዳዩ ላይ የኢትዮጵያ መንግስት ምላሽም እየተጠበቀ ነው። ተሰሙታላችሁ። አሜሪካ በአባይ ጉዳይ ግብፅን ደግፋ ስትቆም ካይሮ ኢትዮጵያውያንን እያሰረች ትገኛለች። በታላቁ የኢትዮጵያ ህዳሴ ግድብ በግብፅና በኢትዮጵያ መካከል ያለው ውጥረት መባባሱን ተከትሎ በግብፅ የሚኖሩ በርካታ ኢትዮጵያውያን ስደተኞች ለጅምላ እስር እየተዳረጉ ነው። ከካይሮ የተሰማውን አስደንጋጭ መረጃ የጥንቅራችን አካል አድርገነዋል። እስራኤል ቤሩት ውስጥ በፈጸመችው የአየር ጥቃት ደግሞ የሄዝቦላ ከፍተኛ አዛዥና አመራር ተገድሏል። እነዚህና ሌሎች መረጃዎችን በስፋት እንቃኛለን። እንደተለመደው እስከ መረጃዎቻችን ፍጻሜ ድረስ አብራችሁን ትዘልቁ ዘንድ ግብዣችን ነው። ወደ ዝርዝሩ እናምራ። የኢትዮጵያና የሶማሊያ ውጥረት ሲቀጥል ከሶማሊያ በኩል አሁንም አዳዲስ ውንጀላዎችና ክሶች እየተሰሙ ነው። ከኢትዮጵያ ወደ ሶማሊያ የገባው ከፍተኛ ቁጥር ያለው የጦር መሳሪያ ጉዳይም የሞቃዲሾ ባለስልጣናትን ክፉኛ አበሳጭቷል። የጦር መሳሪያዎች በህገወጥ መንገድ ከኢትዮጵያ በኩል ወደ ፑንትላንድ እየገባ ስለመሆኑም በሶማሊያ በኩል ክስ ቀርቦበታል። የሶማሊያ የውጭ ጉዳይና ዓለም አቀፍ ትብብር ሚኒስቴር ትናንት ያወጣው መግለጫ ላይ በኢትዮጵያ የተፈጸመ ነው ያለውን ድርጊት በብርቱ አውግዞታል። ድርጊቱ ከኢትዮጵያ ወደ ሶማሊያ የገባውን ከፍተኛ ቁጥር ያለው የጦር መሳሪያ የሚመለከት ነው። ሶማሊያ ይህ አይነቱና መጠኑ ያልተገለጸ ህገወጥ የጦር መሳሪያ በኢትዮጵያ ድንበር በኩል የግዛቷ አካል ወደ ሆነችው ከፊል ራስ ገዟ ፑንትላንድ ክልል እየገባ ስለሆነ ድርጊቱ ይቁም ስትል አሳስባለች። በጉዳዩ ላይ እስካሁን ከኢትዮጵያ መንግስት በኩል ምላሽ አልተሰጠበትም። የፑንትላንድ ማስታወቂያ ሚኒስትር ከኢትዮጵያ ገባ የተባለውን የጦር መሳሪያ በተመለከተ ግን ጉዳዩ በማህበራዊ ሚዲያ ላይ ሲዘዋወር ከማየታቸው ውጪ ምንም አይነት የጦር መሳሪያ ከኢትዮጵያ ወደ ግዛታቸው አለመግባቱን ለቢቢሲ ምላሽ ሰጥቷል። የሶማሊያ መንግስት ባወጣው መግለጫ ላይ ግን ይህ የጦር መሳሪያ ዝውውሩ የሶማሊያ ሉዓላዊነት የሚዳፈር ከመሆኑም አልፎ ቀጠናውን ወደ ትርምስ እንዲያመራ መንገድ የሚከፍት ሊሆን ይችላል ብሏል። የሶማሊያ ውጭ ጉዳይና ዓለም አቀፍ ትብብር ሚኒስቴር በመግለጫው አሁን ከኢትዮጵያ ወደ ፑንትላንድ ግዛት የጦር መሳሪያ የጫኑ ሁለት ተሽከርካሪዎች ያለ ዲፕሎማሲያዊ ግንኙነት ወይንም ይሁንታ መላካቸውን ጠቅሶ ይህ ግልጽ የሉዓላዊነት ጥሰት ነው ብሎታል። ይህም በሰነድ የተደገፈ ማስረጃ ያለው ጉዳይ መሆኑን መግለጫው የጠቀሰ ቢሆንም በይፋ የቀረበ ማስረጃ ግን የለም። በኢትዮጵያ በኩል ተፈጽሟል የተባለው ድርጊት በሶማሊያ የግዛት አንድነት ላይ የተሰነዘረ ጥሰት ማሳያ ነው በማለት ክስተቱ ኢትዮጵያ ለዓለም አቀፍ ሕግና ለቀጠናው መረጋጋት ያላት ፈቃደኝነት አሳሳቢ መሆኑን በመጥቀስ የኢትዮጵያ መንግስት እንዲህ አይነት ተግባሩን በፍጥነት እንዲያቆምም አሳስቧል። በተጨማሪም የጦር መሳሪያ ወደ ሶማሊያ ግዛት የማስገባት ድርጊት በኢትዮጵያ ሲፈጸም የመጀመሪያ አይደለም ያለም ሲሆን ከዚህ ቀደም ወደ ጋልሙደግና ባይዶዋ ክልል በአየር ጭምር የጦር መሳሪያ ተሸጋግሯል ብሏል። በወቅቱ የኢትዮጵያ የውጭ ጉዳይ ሚኒስቴር ለቀረበው ክስ በሰጠው ምላሽ ወደ ጋልሙዱግ ግዛት ገብቷል ከተባለው የጦር መሳሪያ ጋር አገሪቱ የሚያገናኛት ነገር እንደሌለ በመግለጽ ክሱን አስተባብሎ ነበር። በሶማሌ ውጭ ጉዳይና ዓለም አቀፍ ትብብር ሚኒስቴር የወጣው መግለጫ ግን ኢትዮጵያ ከዚህ ድርጊቷ እንድትታቀብ የዓለም አቀፉ ማህበረሰብ ውግዘቱን ያሰማ ሲል ነው የጠየቀው። የሶማሊያ መንግስት ባለፈው ዓመት ሐምሌ ወር መጀመሪያ ላይ በማዕከላዊ ሶማሊያ ጋልሙዱግ ግዛት የኢትዮጵያ መንግስት ወደ ግዛቱ የጦር መሳሪያ አስገብቷል በማለት ቢከስም የአካባቢው ነዋሪዎችና ባለስልጣናት ግን ክሱን ውድቅ ማድረጋቸው የሚዘነጋ አይደለም። በወቅቱ የሶማሊያ መንግስት ከኢትዮጵያ በድብቅ የገባ ጦር መሳሪያ የሶማሊያ የደህንነት ኃይሎች ይዞ ሲያጓጉዝ ነበርም ብሏል። የጋልሙዱግ ግዛት የደህንነት ምክትል ኃላፊ አሊባሺ አብዱላሂ ጦር መሳሪያውን ሲያጓጉዝ የነበሩት የሶማሊያ የመረጃና የደህንነት ኤጀንሲ አባላት ናቸው ሲሉ በወቅቱም ገልጸዋል። በአማራ ክልል በዛሬው ዕለት አንዳንድ አካባቢዎች ውጊያዎች እንደቀጠሉ ናቸው። ድንበር ላይ የፈነዳው የመተማ ውጊያ ሲቀጥል በተለያዩ የአማራ ክልል ቀጠናዎችም ከፍተኛ ውጥረት ተፈጥሯል። በጎንደር ቀጠና የሚንቀሳቀሱት የፋኖ ታጣቂዎች ክንፍ የኢትዮ ሱዳን ድንበር የሆነው የመተማ አካባቢውን መቆጣጠራቸውን ተከትሎ መንግስት አካባቢውን ለማስለቀቅ በታጣቂዎቹ ላይ ኦፕሬሽን ስለመክፈቱ ከስፍራው የወጡ አንዳንድ መረጃዎች አረጋግጠዋል። ይሁንና ግን በጉዳዩ ላይ እስካሁን የኢትዮጵያ መንግስትና የኢትዮጵያ መከላከያ ሰራዊት ያሉት ነገር የለም። ይህንኑ ተከትሎ በትናንትናው ዕለት በአካባቢው ዳግም የተቀሰቀሰው ውጊያ ግን እስከ አርማጭሆ ድረስ ባለው ድንበር ከባድ ውጥረት መፍጠሩ ነው የተሰማው። በኢትዮ ሱዳን ድንበር መተማ ላይ የተቀሰቀሰው ውጊያ እስከ አርማጭሆ ድረስ ያለው ድንበር ውጥረት መፍጠሩን ተከትሎም የአካባቢው ነዋሪዎች ስጋት ላይ መውደቃቸው ነው የተሰማው። የፋኖ ታጣቂዎች የድንበር አካባቢዎች ከተቆጣጠሩ በኋላ ከተሞች ላይ እንደሚያደርጉት እስካሁን ለቀው አለመውጣታቸውንም አንዳንድ መረጃዎች እየዘገቡት ነው። የፋኖ ታጣቂዎች ስትራቴጂክ ሊባል የሚችል የድንበር አካባቢ መቆጣጠራቸውን ተከትሎም ቦታውን ለማስለቀቅ ከፍተኛ ኃይል መሰማራቱ ከዚህ ቀደም ተገልጾ ነበር። ይሁን እንጂ እስከ ዛሬ ድረስ ትንቅንቁ ሞቅ ቀዝቀዝ እያለ ቢቀጥልም ታጣቂዎቹ የተቆጣጠሩትን አካባቢ ለቀው ለመውጣታቸው እየተሰማ ነው። መነጋገሪያ የሆነው የመተማው የድንበር ላይ ትንቅንቅ በቀጠለበት ሁኔታ መንግስት በፋኖ ታጣቂዎች ላይ በሙሉ አቅሙ ዘመቻና ኦፕሬሽን ሊከፍት ስለመሆኑ በርካታ መረጃዎች በማህበራዊ ሚዲያዎች ላይ እየተሰራጩ ነው። ይህን ተከትሎ ታዲያ በሚቀጥሉት ሳምንታት በአማራ ክልል የተለያዩ አካባቢዎች ላይ ጠንከር ያሉ የተኩስ ልውውጦችና ውጊያዎችን ሊኖሩ እንደሚችሉ ከወዲሁ ስጋትን አንብረዋል። አሜሪካ በአባይ ጉዳይ ግብፅን ደግፋ ስትቆም፣ በካይሮ ደግሞ በርካታ ኢትዮጵያውያን እየታሰሩ ነው። በታላቁ የኢትዮጵያ ህዳሴ ግድብ ጉዳይ በግብፅና በኢትዮጵያ መካከል ያለው ውጥረት መባባሱን ተከትሎ በግብፅ የሚኖሩ በርካታ ኢትዮጵያውያን ስደተኞች ለዘፈቀደ እስር ተጋልጧል። አሜሪካ በበኩሏ በኢትዮጵያና በግብፅ አሁናዊ ውጥረት ላይ ጣልቃ ገብታ የካይሮ ባለስልጣናትን አግኝታ አነጋግራለች። የአሜሪካ የውጭ ጉዳይ ሚኒስትር አንቶኒ ብሊንከን ከግብፁ አቻቸው ባድር አብደላቲ ጋር በአካል ባደረጉት ውይይት በአባይ ግድብ ውሃ አሞላልና አስተዳደር ዙሪያ አስገዳጅ የሶስትዮሽ ስምምነት ላይ መድረስ ያስፈልጋል ሲሉ አጽንኦት ሰጥተው ተናግረዋል። ብሊንከን የውሃ ጉዳይ ለግብጽ የህልውና ጉዳይ እንደሆነም በውይይቱ ላይ አንስተዋል ነው የተባለው። በግድቡ ውሃ አሞላልና አስተዳደር ዙሪያ ስምምነት ላይ በመድረስና በታችኛው ተፋሰስ ሀገሮች ጉዳት ባለማድረስ አስፈላጊነት ላይ ከባድር አብደላቲ ጋር እንደተወያዩ ብሊንከን ይፋ አድርገዋል። ብሊንከንና አብደላቲ የሶማሊያን የግዛት አንድነትና ሉዓላዊነት በማክበር አስፈላጊነት ዙሪያ ጭምር ተነጋግረዋል። አሜሪካ የህዳሴ ግድብ ውዝግብ አሁን በዲፕሎማሲያዊ ውዝግብ ሊፈታ ይገባል የሚል አቋም እንዳላት ነው መረጃዎች ያመላከቱት። ኢትዮጵያ አባይን ያለ ስምምነት እየሞላች ነው በማለት ወደ ተባበሩት መንግስታት ድርጅት የጸጥታው ምክር ቤት አቤት ያለችው ካይሮ በተለያየ አቅጣጫ ክሷን እያቀረበች ነው። በአንድ በኩል በቀጥታ ኢትዮጵያን አልታገስም ስትል፣ በሌላ በኩል ደግሞ ከአዲስ አበባ ጋር ቁርሾ ውስጥ ለገባችው ሶማሊያ ደጀን ሆናም ተከስታለች። ግብጽ ከሞቃዲሾ ደጀን ሆና የጦር መሳሪያ እስከ ማቅረብና ጦሯን ወደ ቀጠናው እስከ ማስገባት የደረሰ እርምጃ መውሰዷ ከኢትዮጵያ ጋር ያላትን ውጥረትም እያከፋው ነው። ግብጽ የሶማሊያ ሉዓላዊነት ለማስከበር ፊት ለፊት ቆሜ ደጀን ሆናለሁ ማለቷ ኢትዮጵያ በተቃወመች ማግስትም ነገሮች እየተለዋወጡ ነው። ግብጽና ሶማሊያ በአንድ በኩል ሆነው ከኢትዮጵያ ጋር የተካረረ ውጥረት ውስጥ መግባታቸውን ተከትሎ በሁለቱ አገራት የሚገኙ ኢትዮጵያውያንም ለአደጋ ተጋልጠዋል። ውጥረቱ መባባሱን አስመልክቶ በግብጽ የሚገኙ ኢትዮጵያውያን ስደተኞች የገንዘብ ብዝበዛ፣ እንግልት፣ የዘፈቀደ እስራትና ጥቃቶችን ጨምሮ ለበርካታ ችግሮችና የመብት ጥሰቶች እየተዳረጉ ነው። በግብጽ የሚገኙ ኢትዮጵያውያን ስደተኞችና ጥገኝነት ጠያቂዎች ከህግ አግባብ ውጭ እየታሰሩ እንደሚገኝ አዲስ ስታንዳርድ የኢትዮጵያ ማህበረሰብ መሪዎችን ጠቅሶ ዘግቧል። ከታሰሩት ውስጥ አብዛኞቹ የተባበሩት መንግስታት ድርጅት የስደተኞች ጉዳይ ከፍተኛ ኮሚሽን መታወቂያ ካርድ እንዳላቸውም ነው ዘገባዎቹ ያመላከቱት። በመጨረሻም እስራኤል ቤይሩት ውስጥ በፈጸመችው የአየር ጥቃት የሄዝቦላ ከፍተኛ አመራር ተገደለ። አርብ ዕለት በሊባኖስ ዋና ከተማ ቤይሩት እስራኤል ባደረሰችው የአየር ጥቃት የሄዝቦላ ከፍተኛ ወታደራዊ አዛዥ መገደሉን ሪፖርቶች አመላክተዋል። ሄዝቦላ ኢብራሂም አቂል የተባለው ወታደራዊ አዛዥ መሞቱን ያረጋገጠ ሲሆን እስራኤል በበኩሏ በአየር ድብደባው ከሞቱ በርካታ የሄዝቦላ ቁልፍ ሰዎች መካከል አንዱ ነው ብለዋለች። ቀደም ብሎ የሊባኖስ ባለስልጣናት የእስራኤል የአየር ጥቃት በርካታ ሰዎች የሚኖሩበትን ዳሂ የተባለ ስፍራ ከደረሰ በኋላ ቢያንስ 14 ሰዎች መገደላቸውንና በርካቶች መቁሰላቸውን ተናግረው ነበር። የአየር ጥቃቱ የተፈጸመበት ስፍራ በኢራን የሚደገፈው ሄዝቦላ ጠንካራ ይዞታ ነው ተብሎም ይታመናል። ከጥቃቱ በኋላ የአደጋ ጊዜ ሰራተኞች ወደ ስፍራው አምርተው በጥቃቱ ከተደረመሱ ህንፃዎች ውስጥም በህይወት የተረፉትን ለማውጣት ሲረባረቡ ታይተዋል። በጥቃቱ ቢያንስ አንድ የመኖሪያ ህንፃ የተደረመሰ ሲሆን ሌሎች ደግሞ ከፍተኛ ጉዳት ደርሶባቸዋል። የተወደዳችሁ የአንድ አፍታ ቤተሰቦች፣ ለአሁን የያዝናቸው መረጃዎቻችን እነዚህን ይመስሉ ነበር። መልካም ምሽት።